ሳውዲ አረቢያ ያላችሁት፣ ኩዌት ያላችሁት፣ ደቡብ ያላችሁት የኢትዮጵያ ልጆች የትም
እኔ ድሮ ቤቴ ሊገባለሁ ብዬ ነው ስመጣ ቤቴ እንደዚህ ሆኗል። በ8 ቀን ውስጥ ነው እንዲያደርጉልኝ።
በ2 ዓመት ማይሰራ ስራ በ8 ቀን ውስጥ እሱ ሕክምና እዛ እያለው ይሄ ልጅ እንደሚታውቁ ተጫዋች ነበረ፣ እውቅና ነበረ። ግን ምን ያደርጋል፣ የአላህ ነገር አምጥቶ የው ደርሶብታል። የው ከአልጋ መንቀሳቀስ አይቻልም። ቤቱ እንደዚህ ፏ ተደርጎ ሲመጣው ደግሞ ምን ይሰማል ብላችሁ ታስባላችሁ? ከዚህ በጣም ይገርማል። እንደዚህ የው ጅብ ሲበላ ነበር። ጅብ ነው አልኩ ለካ። እኔ አንዳንድ ጊዜ ይረሳለሁ እኮ፣ ጅብ መስሎኝ ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ? የረጃል እንደ ሀያት ተከታታዮች ሰላም ናችሁ? ሰላማችሁ ብዝት ብዝት በልላችሁ ባላችሁበት ቦታ የአላህ እዝነቱና ራህመቱ አይለያችሁ እያልኩኝ ዛሬ በአዲስ ቪዲዮ ከች ብያለሁ። የዛሬ ቪዲዮ ደግሞ በጣም ደስ የሚል ቪዲዮ ነው። የተንቢ ለምን ጠፋች የሚለው ነገር ነው። ለምን እንደጠፋች ይኸው ምክንያቱ ከነዝርዝር አስቀምጣለች። ከምክንያቱ ጋር አብረን የምናይ ይሆናል። የትም እንዳትሄዱ። ቸሩም አለ። ቸሩም ደግሞ የሆነ ጅብ ሊበላው ነበር፣ ግን ተከላከለ። አዲስ የሆናችሁ እንኳን ደህና መጣችሁ። Subscribe እያደረጋችሁ የደወል ምልክቱን መጫኑን አረጋግጡ። የደወል ምልክቱ ሲጫኑ ቪዲዮዋችን ብለቅ ወዲያው ይደርስላችኋል። እንደዚህ እያልን ወሬ ሳላበዛችሁ በፊት ቪዲዮ አይተን እንመለስ። አሁን እስኪ ወደ ቪዲዮ።
ጓደኞቼ ናቸው። ከአዲስ አበባ ለሕክምና ሄጄ ነበረ። ሰዎች ወገኖች ባደረጉልኝ እርዳታ ማለት ነው። እና እዛ
ወደ አዲስ አበባ ሄደክ ነበረ። ወደ አዲስ አበባ ከሄድክ በኋላ ደግሞ ምን ተፈጠረ? የሰራች የተንቢቱ በጣም ደስ የሚልና ጥሩነት ነገር ማሳየት ጀምራለች። ከመጥፎ ህይወት ወጥታለች። አቤት አቤት፣ እንደዚህ ድሃና የተቸገሩ ሰዎች ብረዱ እንዴ! ከዚህ በላይ የሚያስደስት ነገር አለ? የለም እንዴ! ይሄ ብቻም አይደለም። እሱ ለሕክምና ወደ አዲስ አበባ እንደሰማችሁ ሄዶ ነበር። ከአዲስ አበባ ተሐክሞ ሲመለስ ቤቱ እንደዚህ ነበረ አልነበረም። ቤቱ በጣም እንደውም ሲገባ ራሱ እንደዚህ ነገር አይደለም። እንዴት ማን ነው እንደዚህ ያደረገለት? እስኪ እቺ ቪዲዮ አሁንም አይተን እንመለሳለን። እናንተ የትም እንዳትሄዱ። የዛሬ ቪዲዮ ደግሞ ደስ ደስ የሚል ቪዲዮ ብቻ ነው። ደስ ይሎኛል። እኔ ራሱ በጣም ልቤ ደስ ስላለኝ ነው ለእናንተ ለማካፈል የተገደድኩኝ። እስኪ አሁንም እቺ ቪዲዮ አይተን እንመለሳለን። ወደ ቪዲዮ።
ያው ቤቴን እንደዚህ አድርገው ጠበቁኝ። ቀጠሮ ነበረ የሄድኩት። ሁሉ ነገር ሕክምና ጨርሼ ያለውን ነገር በወረቀት በሲዲ
አቤት አቤት አቤት! በ8 ቀን ውስጥ እንደዚህ ያደርጋል ሰው። በ8 ቀን ውስጥ የው ጥሩነት አያችሁ አይደለም፣ አመት አይደለም፣ በአመት ማይሰራ ስራ፣ በ2 አመት ማይሰራ ስራ በ8 ቀን ውስጥ እሱ ሕክምና እዛ እያለው ይሄ ልጅ እንደሚታውቁ ተጫዋች ነበረ፣ እውቅና ነበረ። ግን ምን ያደርጋል፣ የአላህ ነገር አምጥቶ የው ደርሶብታል። የው ከአልጋ መንቀሳቀስ አይቻልም። ቤቱ እንደዚህ ፏ ተደርጎ ሲመጣው ደግሞ ምን ይሰማል ብላችሁ ታስባላችሁ? ከዚህ በላይ ደስታ ይሰማል ብላችሁ ታስባላችሁ? እኔ አላምንም ብለዋል ልጁ ራሱ። እንደውም አልጋ ላይ ተቀምጦ ቤቱ እንደዚህ ሲያሳምር የተንቢ ራሱ አላመነችም። ጓደኞቻችሁ 15 ሰው ናቸው። የ15 ሰው ደግሞ ስሙ እንዳጠራ ተብሎ አልጠራም። ቢጠራ ግን እኔም ራሱ ደስ ለኝ ነበረ። አቤት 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 አቤት! ጤናችሁና እድሜያችሁ አላህ ይስጣችሁ ነው የሚለው። እኔ ራሱ በጣም ደስ ስላለኝ አቤት አቤት! እቺ የዛሬ ቪዲዮ በጣም እኔ ደስ ስላለኝና ለእናንተም ራሱ ከዚህ በላይ ደስ ይላል ብዬ አስባለሁ። ልጁ አልጋ ላይ ተቀምጦ እንደዚህ ሲል እንደዚህ ሲል ቤቱ በቀለም ፏ ብሎ አልጋ ደግሞ ሽብርቅ ብሎ ፏ ብትን ብሎ ተነጥፎበት እንደ ሰውየው እንደዚህ አንገቱ አውጥቶ ሲያወራ ደስ ይለኛል። ነገ ደስ ይሉናል። ነገ ደግሞ ከዚህ አልጋ እንደሊነሳ ኢንሻአላህ በአላህ ተስፋ እናደርጋለን። በአላህ ተስፋ አይቆረጥም። ለዚህ ነው እናንተም በአላህ ተስፋ አይቆረጡ። መቼም ይኸው ታምሜ ያለው ብላችሁ ተስፋ እንዳትቆረጡ። ሰው በየት በኩል እንደሚደርስበት አይታወቅም። የተንቢ ጥሩ ነገርና ደህና ነገር ከመጥፎ ህይወት ወጥታ እንደሰራ ትገኛለች። በጣም እናመሰግናለን። ከዚህ በላይ ምን ምስጋና ያስፈልጋል? ከምስጋና ምስጋና በላይ እንደውም እንደዚህ ሰዎች ጋራ መገናኘቱ ነገ ደግሞ ኢንሻአላህ ያው ከወንሽ እንትን ከአልጋ ወጥቶ በክራንች ትንሽ ልንቀሳቀስ በእግሩ እንደሊሄድ እንመኝለታለን። ወደ ራሽያ ሕክምናም አለ፣ ገና ሕክምናም ይቀጥላል። እናንተም ደግሞ ድጋፋችሁ ቀጥሉበት። ለመጀም ጀመራችኋል። ከአሜሪካ የላካችሁ ብር ደግሞ ደርሶበታል ልጁ። ማሻአላህ በጣም ደስ ይላል። ከአሜሪካ ብቻ አይደለም፣ ከሳዑዲ አረቢያም የሳዑዲ አረቢያም ዱዓይ ተደርጓል። ከሳዑዲ አረቢያ ደግሞ እናቱ ዱዓይ ተደርጋለች። ዱዓይም እኛም አሚን ብለናል። አላህ ከመጥፎ ህይወት አስወጥቶና ለአገራችሁ ለቤተሰቦቻችሁ ያብቃ ብላለች። አሚን ብለናል። የእናታችን ዱዓይ አሚን ሳንል አናልፍም። በጣም ደስ ይላል። በጣም ደስ የሚል ጊዜ ነበረ። አቤት አቤት አቤት! እንደዚህ እንደውም የተቸገረ ምረዳ ሰው ከዚህ በላይ ደስታ የሚገኝ ነገር አለ? አሁንም ድጋፋችሁ ይቀጥሉ። አሁንም ልጁ ገና ሕክምና አልጨረስም። ገና አሁን ጅማሪ ናቸው። ጅማሪ ነኝ። ወደ ራሽያ ይሄዳል እየተባለ ነው። ስንት ቦታ ሕክምና ሄዷል። አሁንም ሕክምና ቦታ ላይ ድጋፋችሁ ይቀጥሉና አሁንም ሌላ ቪዲዮ አለን። ቪዲዮአችን እንደቀጠለ ነው። እናንተም like ኣችሁና share ኣችሁ እንደቀጠለ ይሁን ብቻ። ዛሬ አሁን ደግሞ ወደ ቸሩ ይወስድላችኋለሁ። ቸሩ እሱ ሳላስብ የሆነ ጅብ በልቶ ነበር። ከጅቡ ግን ተከላክሎ የው ተርፏል። እስኪ ቪዲዮ አይተን እንመለስ ወደ ቪዲዮ። በጣም ይገርማል። እንደዚህ የው ጅብ ሲበላ ነበር። ከጦጣ ጋራ ጅብ ነው አልኩ ለካ። እኔ አንዳንድ ጊዜ ይረሳለሁ እኮ ጅብ መስሎኝ ነው ማለት እንደዚህ ሲያንጠላጥል እንደዚህ ሲያጥብ ደግሞ ጦጣ ራሱ እንደ ሰው ስታጠብ ዝም ብለው መጨረሻ ላይ ግን አናደደው መሰለኝ። እሱም ሲወዛወዝ ነበር። ሲወዛወዝ ብቻ አይደለም እጁ ቢደርስ ሊበላ ነበር። እውነቱም አንሸፈንም። ከጦጣይ ጋር መኖር ጀምሬያለሁ ብሎ ጦጣው አጥቦ ዘና ፈታ እያደረገ ይገኛል። ቸሩም ለሰው ብቻ ዘና አይደለም ያደረገው፣ ያው ጦጣም እንደዚህ ዘና ያደርጋል። እሱም በጣም ደስ ብሎናል። አቤት አቤት፣ እንደዚህ ነው ዛሬ የቪዲዮአችን ይችን ትመስላለች። በቀጣይ ቪዲዮ እስከምንመለስ ድረስ እቺ ቪዲዮ ደግሞ እናንተ ጋራ እንዳይቀመጥ ያው ጓደኞቻችሁ አስራጩ እንላለን። ሰላማችሁ ብዝት ትበልና በሌላ ቪዲዮ እስከሚመጣ ድረስ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ማአሰላማ።